ጉድ ሳይሰማ መስከረም አይጠባም ይላል ያገሬ ሰው። እውነት ነው። ጉድ ሳይሰማ መስከረምም አልጠባ ብለዋል። የትላንቱ የዘጠናዎቹ ዳዊት ድሪባ ዛሬም በአየር መንገዱ ተከሳሾች ከሆኑት መካከል አንዱ ሆኖ ብቅ ብሏል። ዳዊት ድሪባ ማን ነው? ይሄ baby face የሆነ ሰው ዛሬም በ1988 ተከሰሰ ከተባለው የሌቦች አውራ baby face ሼባ ዳዊት ድሪባ በዳኔ። አንደኛ፣ መቼም ኮከብ ሌባ ዳዊት ድሪባን የሚያውቅ የአዲስ አበባ ልጅ የለም። ሁለተኛ፣ መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርተው አድንቀውታል ይባላል። ሶስተኛ፣ ብርሃኑ ድጋፌ ለዛ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦቹ ጋር ተደራድሮ አስመልሶለታል። ለዚህም ጭራሽ በሬዲዮ ሳይቀር አድናቆት የተቸረው የተጨበጨበለት ዕቃ ዘራፊና ዕቃ አስመላሽ፣ ከሕግ በታች ያልሆነ ሕግን የሚገዳደር ሰው እንደሆነ ይነገርለታል። መለስ ሳይቀር ያደነቀው ኮከብ ሌባ የተባለለት ብርሃኑ ድጋፌ የዳዊትን ስም ጠርቶ በሬዲዮ ያመሰግነው ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባም፣ ከተክለ ሃይማኖት እስከ 24 ቀበሌ የተጨበጨበለት ሌባም፣ የተክለ ሃይማኖት የከረዩ ሌባ፣ የተክለ ሃይማኖት የከረዩ ሌባዎች መሆን የሚፈልጉት role model ኣቸው ዳዊት ማን ነው? ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ከአራት ጊዜ በላይ አምልጧል ይባላል። ይህ ሰው ሲወራና ሲተረክለት የምናውቀው ልክ የፊልም ታሪክ ያህል ሲነገረን ነበረ። ብዙዎቻችን አዲስ አበባ ተወልደን ያደግን ሰዎች ስለዚህ ሰው ሲሰማ የምር ሰው አይመስለንም። የሆነ ፊልም ውስጥ ያለ ገጸ ባህሪ የሚወራለት ታሪክ ይመስለን ነበረ። ሶስተኛ ጊዜ የሞት ፍርድ የተፈረደበት ነው ሲባል ሰምተናል። እናም ዳዊት ድሪባ ማን ነው? ዛሬስ ከዚህ የአየር መንገድ ጉዳይ ጋር ምን አገናኘው? ዘርዘር ያለውን ነገር ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት ጋብዘናል። አራታይን የዩቲዩብ ቻናልን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። ይህም ቪዲዮ like በማድረግ ጀምሩት። ወደ ጉዳያችን ገባን። ብዙ የተባለለት ብዙ የተወራለት ዳዊት ድሪባ። ለመሆኑ ዳዊት ድሪባ ማን ነው? እውነትስ የሚዲያዎቻችን የቴሌቪዥኖቻችን የፖሊስ ዘገባስ እንዴት ነው? ሰው ይሄን ያህል እድሜ እንዴት እድሜው ይረዝማል? እንዴት ሰው በእነዚህ ዘመናት ውስጥ ዛሬም baby face ይሆናል? ዳዊት ድሪባ የዛሬ ሰው አይደለም። ዳዊት ድሪባ የሌቦች አውራሪ፣ ፊት አውራሪ ብንለው ይሻላል። Baby face ሼባ ዳዊት ድሪባ። አንደኛ፣ መቼም ኮከብ ሌባ ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም። ሁለተኛ፣ መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርቶ አድንቆታል ይባላል። ሶስተኛ፣ ብርሃኑ ድጋፌ ለዛ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦቹ ጋር ተደራድሮ አስመልሶለታል። ለዚህም ብርሃኑ ድጋፌ የዳዊትን ስም በራዲዮ ጠርቶም አመስግኖታል ይባላል። ታዲያ የሰው ዛሬም ከትላንት እስከ ዛሬ ሳያረጅ በዚህ በወንጀል ስራ ውስጥ ተጠምዷል። አንዳንድ ጊዜ ሚዲያዎቻችንም ሆነ የሚሰሩ ዘገባዎች ስህተት ኖሯቸው መልሰው እንዳያሳስቱን ያስፈራል። እውነት ይሄ ሰው ዛሬም ድረስ በሕይወት ኖሮ ፊቱን እንደያዘ፣ ወጣትነቱን የዛ ዘመን መልኩን እንደያዘ፣ ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 ቀበሌ የተጨበጨበለት ዝነኛ ሌባ ነበር ይባላል። ዳዊት ድሪባ ይባላል ሳይሆን አሁንም አለ። ፖሊስ እንዳወጣው መረጃ ከሆነ አሁንም በአየር መንገዱ በተፈጠረው ክስተት ውስጥ እጁ አለበት ከተባሉ ሰዎች አንዱ ነው። አምስተኛው የተክለ ሃይማኖት የከረዩ ሌቦች መሆን የሚፈልጉት ዳዊት ድሪባ ነው። Role model ኣቸው ዳዊት ነው። ስድስተኛ፣ ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ሳይቀር አራት ጊዜ አምልጧል። ከዛም በላይ ለሚሆን ጊዜ። ዛሬ ደግሞ የፌዴራል ፖሊስ ይህንን ዜና አውጥቷል። ሶስት ጊዜ የሞት ፍርድ የተፈረደበት ዳዊት ድሪባ። ይህ ሰው ማን ነው? ዳዊት ድሪባ ማን ነው? በተለይ አዲስ አበባ መርካቶ ተክለ ሃይማኖት አካባቢ በ1990ዎች ውስጥ ስሙ ጎልቶ የሚታወቀው በስርቆት ወንጀል በተደጋጋሚ ስማቸው ከገነኑ ሌቦች መሃል አንዱ ነው። ዳዊት ድሪባ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፓርላማ ላይ ስሙን ጠርተው አድንቀውት እንደነበረ በርካቶች ይናገራሉ። ከላይ እስከታች የተደነቀና በሌብነቱ እግዚኦ ያስባለ፣ ብዙዎችን ያስለቀሰ፣ ብዙዎችን ያሳዘነ፣ ሌቦችን ደግሞ እንዳራያቸው እንዲያዩት እንደ ሞዴላቸው እንዲጠቀሙበት ያደረገ ሰው ነው። ለፖሊስና ለሕግ አካላት ፈታኝ የነበረ ሰው ነው ይባላል። ከዚህ ባለፈ በቅርብ እንደምናስታውሰው የሸገሩ የለዛ ሬዲዮ ፕሮግራም አዘጋጅ ብርሃኑ ድጋፌ ብዙ ፋይል ብዙ መረጃ የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ተደራድሮ አስመልሶለታል። ለዚህም ብርሃኑ ድጋፌ የዳዊትን ስም በሬዲዮ ጠርቶ አመስግኖታል። ታዲያ ይህ ሰው ተደራድሮ የሚያስመልሰው፣ ሰርቆ የሚያመልጠው፣ ሕግ የማያውቀው ማን ነው? እንዲህ ከመንግስትና ከህዝብ በላይ የሆነው፣ ከህግ በላይ የሆነ ሰው ማን ነው? ዛሬ ህግ ማንነቱን በደንብ አወቅኩት ያለው ዳዊት ድሪባ ከየት መጣ? የትስ ድረስ ሄደ? 25 ዓመት የተፈረደበት፣ ከሞት ቅጣት ወደ 25 ዓመት ዝቅ ያለለት፣ ከ25 ዓመት በ17 ዓመት እስር ቆይታ ከህግ አካላት በሰላም። ከሰሞኑ ደግሞ የፌዴራል ፖሊስ ባወጣው ዜና በሽብርና በሲቪል አቪዬሽን ህግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ መዋሉን ተከትሎ ስሙን ቀይሮ ነው የሚል ዜና አውጥቷል። ሙሉ ዜናውን እንደሚከተለው ወደ እናንተ እናደርሰዋለን። እናም ይህ ሰው ማን ነው? ዳዊት ድሪባ ማን ነው? ዳዊት ድሪባ ትላንት የምናውቀው ከህግ አካላት እስከ መንግስት፣ ከህዝብ እስከ ህግ በሲቪል አቪዬሽን በሽብርና በሲቪል አቪዬሽን ህግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያየ ከባድ ወንጀል ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት፣ በተደጋጋሚ ወንጀለኛ በመሆን በፖሊስ እጅ ስር የቆየና ፖሊስ ጣቢያን እንደ ቤቱ የሚያየው፣ ፖሊስ ከዚህ ሰው ጋር ተደጋጋሚ የክስና የፍርድ ሂደት ውስጥ የሚተዋወቁና ለፖሊስ እንግዳ ያልሆነ ሰው ነው ተብሏል። ዳዊት ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት፣ ተደጋጋሚ ወንጀል በመፈጸም በፖሊስ ዘንድ ሰፊ እውቅና ያለው ሰው ነው ተብሏል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያየ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል 3 ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀል የፈጸመ ሰው ነው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያም፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ ጀማል ኑሮና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ ስርቆት ወይም ዝርፊያም፣ 5 የቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ 1 ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና 1 ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነ ከዚህ ውስጥም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት 6 መዝገቦች 3 ጊዜ አጣርቶ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋም፣ እስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ የምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የይግባኝ ጥያቄ አቅርቦ የሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ ማለቱ ቅጣቱ ወደ 25 ዓመት እንዲቀነስለት ያደረገ ሲሆን ለ17 ዓመታት በማረሚያ ቤት ከቆየ በኋላም በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። መረጃው የፌዴራል ፖሊስ ነው።